ካርጎ መላክ ለምትፈልጉና እንዲሁም ካርጎ ማድረግ ስትፈልጉ ወሳኝ ወሳኝ ነገሮች ምን ምንድን ነው ማድረግ ያለባችሁ፣ ኢትዮጵያ ላይ ምንድን ነው ሊጠቅማችሁ የሚችሉት የሚለውን እንደው ከአንዳንድ ካለኝ የስራም ልምድ አንጻር ልበላችሁ። በቅድሚያ ካርጎ እኔ ኮምቦልቻ ድረስ ነው የምልከው። እስከ ኮምቦልቻ ብቻ ነው የምሰራው። ከኮምቦልቻ ውጪ ወደ ሌላ ሀገር መላክ የሚፈልግ ሰው ካለ ደግሞ እኔ ጋር ንግግራችን እስከ ኮምቦልቻ ድረስ ነው። ከኮምቦልቻ በኋላ ደግሞ የኛ ልጆች አሉ እዛ መሻወር የሚሰሩ፣ ወደ ሸዋሮቢት የሚሆን፣ ወደ ወሎ የሚሆን፣ ወደ አዲስ አበባ የሚሆን፣ ከነሱ ጋር ተነጋግራችሁ ወደ የአካባቢያችሁ ይወስዱላችኋል። ግን ከአዲስ አበባ የሚርቅ ሀገር ወደዚህ ወደ ደቡብ ወደ ኦሮሚያ ምናምን ከሆነ ያው በአዲስ አበባ በሚልኩ ልጆች፣ በሚሰሩ ልጆች ብትልኩ እመርጣለሁ። ተመራጭነት ነው። የኔ ግን እስከ ኮምቦልቻ ድረስ ብቻና ብቻ ነው። ከዛ በተረፈ በበርሜል 550 ሪያል ነው የሚያስከፍለው ከጅዳ። በሳጥን 650 ሪያል ነው። ሳጥን ትልቀኛው ከሆነ ያስጨምራል። ከሪያድ፣ ከመዲና እንዲሁም ከመካ ያላችሁ ልጆች ደግሞ የማስጫኛ የመሻወር ያስከፍላል ማለት ነው። ጅዳ ላላችሁ ልጆች በበርሜል 550 እስከ ማስጫኛው ነው። ሌላው ካርጎ ስታደርጉ ወይንም ካርጎ መላክ ስትፈልጉ አሁን አንዳንድ ጊዜ ብዙ ልጆች ጋር ቴሌቪዥን እንልካለን፣ ፍሪጅ እንልካለን፣ غسالة፣ laundry፣ እነዚህ ፍሩም በጋዝ የሚሰሩት፣ በ كهرباء የሚሰሩት፣ በኤሌክትሪክ የሚሰሩ እነዛ ሁሉንም አጠቃላይ አረቢያ መጅልስ ማንኛውንም ነገር ካርጎ ማድረግ እንችላለን። ነገር ግን ቴሌቪዥን ካርጎ ማድረግ የምትፈልጉ ልጆች በቅድሚያ ቴሌቪዥን ካርጎ ከማድረጋችሁ በፊት አንድ ቴሌቪዥን አገር ቤት ስንት ነው የሚሸጠው? ይህንን ብታጣሩ መልካም ነው። አንደኛ አገር ቤት ያሉ እቃዎች ቲቪ ቢበላሽ እቃ መቀያየሪያው መለዋወጫው በአቅራቢያ ታገኛላችሁ። ከዛ ሀገር የምትልኳቸው ቴሌቪዥኖች ቢበላሹ ከዛ ሀገር ነው የእቃ መቀያየሪያቸው ምናምን እንትን የሚለው የሚላከው ወይንም የሚሄደው፣ ወይ በትዕዛዝ ቴሌቪዥን የሚሰሩ ልጆች በትዕዛዝ ከውጭ አስገብተው ነው ሊሰሩላችሁ የሚችሉት። አንድ እሱ ነው። ሁለተኛ ከዛ ሀገር ቴሌቪዥን ስንልክ እኛ አሁን ከቀረጥ ነፃ አንድ ቴሌቪዥን ለማስገባት ከ750 እስከ 800 ሪያል ያስከፍላል። ያ ማለት ኢትዮጵያ ላይ አንድ ቴሌቪዥን ሊገዛላችሁ ይችላል። የመላኪያው ብቻ፣ የመግዣውን ትታችሁት። ይሄን ከታሳቢነት ብታስገቡት መልካም ነው። እኔ ያው ብዙ ልጆች ቴሌቪዥን ትልክልናል ወይ ብለው በውስጥም ሲጠይቁኝ ቴሌቪዥኑን ገዝታችሁታል እላለሁ። ምክንያቱም ካልገዛችሁት እስኪ ሀገር ቤት ዋጋ ጠይቁና የመላኪያውንም እዚህ የምትገዙበትን ከምትከስሩ፣ ኢትዮጵያ ላይ የሌለ ነገር የለም። ኤልጂ በሉት፣ ዳንሳት በሉት፣ ሳምሰንግ በሉት፣ ማንኛውም አይነት ቴሌቪዥን አለ ኢትዮጵያ ላይ። አንድ እሱ ነው። እንዲሁም laundry፣ غسالة በዛው አይነት ከዚህ ከሚገዛበት ከመላኪያው አንጻር ስታስቡት አገር ቤት ያሉት እንደ አማራጭ ነው። ፍሩምም በጋዝ የሚሰራ እንትኑ ምንድን ነው የሚባለው? እሱም ፍሩሙ መጠቀሚያው አገር ቤት በቅናሽ ዋጋ የሀገሪቷን ስታንዳርድ የጠበቀ፣ ቢበላሽባችሁ ማሰራት የምትችሉት፣ እዛው ሀገር ላይ technician ባለሙያ መስራት የሚችለው አይነት በተመጣጣኝ ዋጋ ኢትዮጵያ ላይ አለ። ከዛ ሀገር ገዝታችሁ መላኪያ አንዳንዴ ሊሰበር ይችላል፣ ሊሰነጠቅ ይችላል፣ የሆነ ችግር ሊሆን ይችላል። እዛ ሲደርስ ወይ ላይሰራ ይችላል፣ ሊበላሽ ይችላል። የነዛ ያንን እንትን ለማለት ለማሰራት ደግሞ እንደዚሁ ከዚሁ ሀገር የእቃ መለዋወጫውን ገዝታችሁ ልካችሁ ነው የሚሰራው። እኔ ከዚህ ቀደም ቴሌቪዥን ልኬ ነበር፣ ተሰበረ። ያው ከኢትዮጵያ ገብተው ከተጠቀሙበት በኋላ ከስንት እንደዚህ ቤት ሲቀየር እቃ ሲያወርዱ ነው ልጆች፣ ለወንድሜ ነበር የገዛው፣ ተሰበረበት። መቀየሪያው ብቻ አንድ ሌላ ቴሌቪዥን ይገዛል ሻሻውን ለመቀየር። እና የኢትዮጵያ ቢሆን ኢትዮጵያ የሚሸጡ አሁን ቲቪዎች፣ ቴሌቪዥኖች double screen አላቸው፣ ጠንካሮች ናቸው። Double screen ማለት ወድቆ እንኳን ቢሰበር፣ አንደኛው ቢሰበር ሌላ ከውስጥ ሌላ screen አለው።
እና ስለዚህ ይሄን ታሳቢ ብታረጉበት መልካም ነው። እንዲሁም ሌላ ምን ነበር? ፍሪጅም እንደዛው ኢትዮጵያ አሁን ከዚህ የገቡ ፍሪጆች፣ ኢትዮጵያ የላክናቸው ብዙ ልጆች ከዚህ የተላከ ፍሪጆች አሉ። ሲበላሽባቸው ከዚህ ነው እቃ መቀየራቸው የሚላከው ወይ ከውጭ በትዕዛዝ ገብቶ ነው እንትን የሚለው። ያንን ላይበላሽ ይችላል። አዎ ምናልባት ከተበላሸብንስ የሚለውን ነገር ግን ማሰቡ አይከፋም። ኢትዮጵያ ላይ ግን ብትገዙ ቢበላሽባችሁ እስከ 2 ዓመት guarantee አለው። ከ2 ዓመት በኋላ ደግሞ ቢበላሽባችሁ ምን ቢል ያው ቴክኒሻኖቹ በስርዓት ይሰሩላችኋል ብዬ አስባለሁኝ። ይህን ታሳቢ ከማድረግ አንጻር እቃ ስትገዙ እዛ ሀገር ኢትዮጵያ ላይ ካለው እቃ ጋር compare እያደረጋችሁ እያወዳደራችሁ ቢሆን መልካም ነው። ጊዜያችሁን አትከስሩም፣ ብራችሁን አትከስሩም፣ አትለፉም። እናንተም እቃውን የገዛችሁበትና እቃው የሚጫንበት ዋጋ ኢትዮጵያ ከሚሸጥበት የሚበልጥ ከሆነ ለምንድን ነው ከዚህ የምትከስሩት? ምንም የተለየ ነገር የለውም። አገራችን ላይ ብር ብቻ ነው የሚያስፈልገው። ሁሉም ነገር አለ። ሰላሙን አላህ ያምጣልን። የትኛውም ሀገር የሚመረት ምርት በየትኛውም ዓለም የሚሸጥ ኢትዮጵያ ላይ ገብቷል። ዘመናዊ ዘመናዊ እቃዎች በተሻለ ዋጋ። ስለዚህ ይህን ታሳቢነት ብታደርጉ፣ ከዛ ሀገር ብዙ ልጆች ካርጎ ስታደርጉ አሁን እንደ ሩዝ መቀቀያዎች፣ እነዚህ ከላጦች፣ መፍጫዎች፣ የሽንኩርት መፍጫ፣ የአሲር መፍጫ፣ የኤሌክትሪክ ነክ ነገሮች፣ ከዛ በተረፈ አልባሳቱ ያው ራሳችሁን የምትጠቀሙበት ነው። ያ ያለ ቤተሰብ ለምኑ ምንም ችግር የለውም። ነገር ግን እንደነዚህ አይነት ከፍ ያሉ ነገሮች እንደ ቲቪ፣ እንደ ፍሪጅ፣ ፍሩም፣ ቀሳላዎች እነዚህን እዚህ ከመግዛታችሁ በፊት አገር ቤት ያለው ዋጋ ጠይቃችሁ፣ እዚህ የምትገዙበትን ጠይቃችሁ፣ የመላኪያውን ጠይቃችሁ፣ አወዳድራችሁ ኢትዮጵያ የሚሻል ከሆነ እዛው ኢትዮጵያ ብራችሁን ልካችሁ መግዛት፣ በዛ አይነት መልኩ ብትጠቀሙ መልካም ነው እላለሁ። ከዛ በተረፈ እኔ ጋር ያው እንደነገርኳችሁ ነው፣ ኮምቦልቻ ድረስ ብቻ ነው ካርጎ ማድረግ የምችለው። ከኮምቦልቻ ውጪ የራሴ ልጆች አሉ አብረውኝ የሚሰሩ፣ እነሱ ጋር ተነጋግራችሁ በምትፈልጉበት ቦታ እንዲያደርሱላችሁ እንትን እላለሁ። ኮምቦልቻ ድረስ ካርጎ ማድረግ ለምትፈልጉ ልጆች 05 46 17 96 89። ብዙ ልጆች comment ላይ ያለሁ የት የት ነው ሰይድ ካርጎ የምታደርገው? ይሄ ወደ ወራቤ፣ ጉራጌ ምናምን፣ ወልቂጤ፣ እነዛ አሁን ወደዛ ያላችሁ ልጆች በአዲስ አበባ ካርጎ የሚሰሩ ልጆች ጋር ብትጠቀሙ መልካም ነው እላለሁ። ከዛ በተረፈ ኮምቦልቻ ድረስ ግን ምንም ነገር በርሜላችሁ ሳይከፈት፣ ሳጥናችሁ ምንም ነገር ሳይሆን የላካችኋት እቃ ቆልፋችሁ እንደሰጣችሁኝ ቆልፌ አስረክባችኋለሁ፣ ወይንም ለቤተሰቦቻችሁ አስረክባለሁ ኮምቦልቻ ላይ ማለት ነው። ስልክ 05 46 17 96 89። ደግምላችኋለሁ ስልኬን 05 46 17 96 89። በዚህ ስልክ ቁጥሬ ዋትሳፕ እና ቀጥታ መስመር እገለገልበታለሁ። ኮምቦልቻ ድረስ ካርጎ ማድረግ ለምትፈልጉ ከሪያድ፣ ከመዲና፣ ከመካ እንዲሁም ከጅዳ፣ ከሌላ ቦታ ከጂዛ ምናምን ደግሞ ያላችሁ ልጆች ወደ ጅዳ በፖስታ ቤት መላክ የምትችሉ ከሆነ ተቀብዬ እኔ እልክላችኋለሁ። አሁን ብዙ ጊዜ ኮምቦልቻ ድረስ እኔ እልካለሁ እላለሁ፣ ግን ከኮምቦልቻ በኋላ አሁን የአላማጣ ልጆች፣ የራያ ቆቦ ልጆች ምናምን ብዙ ደንበኞች አሉኝ። እስከ ኮምቦልቻ እኔ እልክላችኋለሁ። ኮምቦልቻ ላይ እቃቸው ሲደርስ እኛ ጋር የሚሰሩ ልጆች አሉ፣ ትራንስፖርት ከነሱ ጋር አነጋግራቸውና እቤተሰባቸው ድረስ አላማጣ፣ ወደዚህ ወደ ራያ፣ ወደ ቆቦ፣ ዞብል ምናምን ያደርሱላቸዋል። ያው ብዙ ደንበኞች ስላሉ ምናልባት ቪዲዮዬንም ሊያዩት ይችላሉ። እስካሁን ድረስ በካርጎ ዙሪያ ምንም አይነት ወቀሳም ከሰሳም የለንም። ኢንሻአላህ ወደፊትም አይኖረንም። እኛ በቻልነው አቅም እኛ እያወቅን ምንም አይነት ነገር በስተት ወይንም እንደዚህ አውቀን ልናጠፋ፣ አውቀን የሆነ ነገር ልንጎነትል ምን ልንል፣ እኔም ሆነ አብረውኝ የሚሰሩ ልጆች እንዲህ አይነት ስነ ምግባር ያለን አይደለንም። ከዛ በተረፈ ያው እንግዲህ የሁሉም ነገር እንትን ባለቤት አላህ ነው። አላህ ይጠብቀን ሁላችንም። አማናችሁን በታማኝነት የምንወጣ አላህ ያድርገን ነው የምለው። ሰላም ሁኑ። ስለ ካርጎ ያለኝ ነገር ይሄ ነው።
ቪዲዮ ቢረዝምም ያው ለእናንተው እስከሆነ ድረስ ጠቃሚ ይሆናል ብዬ ያሰብኩትን ነገር ነው። አዳምጡት። መልካም ቀን። ሰላም አለይኩም።